ትዝታ ዘአራዳ።
ባለፈው ሳምንት ሐምሌ 16ና 17 ቀን 2011 በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን አዳራሽ አንድ ኮንፈረንስ ተካሂዶ ነበር። በኢትዮጵያ በተጀመረው የለውጥ እንቅስቃሴ ውስጥ የተፈጠሩ ዕድሎች፣ ፈተናዎችና ስጋቶች ላይ የተካሄደው የሁለት ቀናት ውይይት በኢትዮጵያ ፖለቲካ ውስጥ ተዋናይ የነበሩና የሆኑ የፖለቲካ ፓርቲዎች አባላትና አመራሮች ከቀድሞውም ከአሁኑም እና ከፍተኛ ምሁራን የተሳተፉበት ሲሆን የኮንፈረንሱ አዘጋጆች ኢንተር አፍሪካን ግሩፕ፣ የምክክር የጥናትና የትብብር ማዕከል፣ አማኒ አፍሪካ፣ ቤርጎፍ ፋውንዴሽን እንዲሁም የኢትዮጵያ የውጭ ግንኙነት ስትራቴጂክ ጥናት ማዕከል ናቸው። ከሀገራችን የፖለቲካ ሰዎችና ምሁራን በተጨማሪ የየሀገራቸውን የለውጥ ሂደት ተሞክሮ ከቱኒዚያና ከየመን የመጡ እንግዶችም ልምዳቸውን አካፍለዋል። ኮንፈረንሱን በንግግር የከፈቱት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚዳንት ክብርት ወይዘሮ ሳህለወርቅ ዘውዴ ሲሆኑ የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ በደቡብ አፍሪካ በነበረው ሽግግርና ለውጥ ላይ በመመስረት ምክረ ሐሳባቸውን ለሀገራችን ፖለቲከኞች ደስ በሚል ሁኔታ አቅርበዋል። እኛም በዚህ ኮንፈረንስ ከቀረቡት ተሳታፊዎች መሃል አንድ ዓመት ከግማሽ ስለሆነው የሀገራችን የለውጥና የህዳሴ አካሄድ የፖለቲካ ሰዎቻችን ዘንድ ያለውን እጅግ የተለያየ አረዳድና አቀባበል ያሳያል በሚል በሦስት የተለያዩ ፓርቲዎች አባላት የቀረቡትን ሐሳቦች እንደሚመቸን ቀነጫጭበን ልናስደምጣችሁ አስበናል። የመረጥናቸው ከትግራይ ሕዝብ ነጻ አውጪ ግንባር ትህነግ አቶ ጌታቸው ረዳ፣ ከኦሮሞ ፌዴራል ኮንግረስ ኦፌኮ አቶ በቀለ ገርባ፣ ከኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ አቶ ልደቱ አያሌው ያቀረቡትን ንግግሮች መሃል ነው። ለኮንፈረንሱ አዘጋጆችና ድምፃቸውን ለተዋስናቸውም ከላይ ለገለጽናቸው ፖለቲከኞች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። አቶ ጌታቸው ረዳ ከተናገሯቸው ሐሳቦች መካከል እነዚህ ይገኙበታል።
Leadership ውስጥ የኦሮሞ nationalism ን የአምሃራ nationalism ን ride አድርጎ በተወሰነ ደረጃ ወደ corridors of power የመጣው ኃይልም ቢሆን nationalism ን address የሚያደርግበትን መንገድ address ከማድረግ ይልቅ እንደ ሰጎን ራሱን ቀብሮ ወይ nationalism ን እንደሌለ assume አድርጎ ለመንቀሳቀስ በሚያደርገው እንቅስቃሴ ትልል ጠቅላይ መፈክሮች አሉ። የሀገራችንን ችግር አይፈቱም። የወጣቱን ጥያቄ አይመልሱም። እነኚህ ሌሎች ስጋቶች ናቸው። Nationalism ኡን በወጉ እንደምናስተናግድበት መንገድ ማየት መቻል አለብን። ካልሆነ ግን አይናችን በመጨፈን ወደዚህ ያመጣንን ብሔርተኝነት እንደሌለ assume በማድረግ የሚፈታ ችግር የለም። ከ leadership አንጻር ይሄንን ፊት ለፊት ከማየት አንጻር ሰፊ ችግር እንዳለ ማየት ጥሩ ነው የሚል እምነት አለኝ። ተቋማት አልነበሩንም፣ ድሮንም ቢሆን ጠንካራ ተቋማት አልነበሩንም። አሁን ባለው የለውጥ ሂደት ውስጥ በአንድም በሌላ መልኩ attack መደረግ የጀመሩ ተቋማት አለ። የመከላከያ፣ የደህንነት ወዘተ ተቋማት ቢያንስ ቢያንስ የሪፎርሙ አካል ሆነው እንዲንቀሳቀሱ የሚደረገው እንቅስቃሴ ሳይሆን የሚያመዝነው እንደ ተቋም መፈራረስ የጀመሩበት ሁኔታ ነው የሚያመዝነው። ይህም እንደ ትልቅ ስጋት ነው ወስደው። በክልሎች የሚደረግ ጣልቃ ገብነት ትልቅ ስጋት ነው። በክልሎች ፖለቲካ ውስጥ ጣልቃ ስንገባ የመከላከያ ተቋማቱ ወደ ሚሊሻ ደረጃ እያደጉ ያሉበት ሁኔታ ነው ያለው። እያንዳንዱ ክልል ውስጥ ፌዴራል መንግስት ህጉ ባስቀመጠለት መንገድ ሚናውን መጫወት ሲችል በእያንዳንዱ ክልል ጉዳይ ውስጥ ቀጥታ እጅ የማስገባት ሰፊ እንቅስቃሴ ስለነበረ መከላከያ ሰራዊትም ቢሆን አገር ከማስጠበቅ ይልቅ ተራ የሚሊሻ እንቅስቃሴ ውስጥ የገባበት ሁኔታ ነው ተፈጥሮ ያለው። ይሄ ትልቅ ስጋት ነው። ሪፎርሙ እግር ኖሮት ቁመና ኖሮት ሊቀጥል ከሆነ ቢያንስ እነዚህ ተቋማት neutral ሆነው ሀገር በመጠበቅ ነገር ላይ የሚንቀሳቀሱበት ሁኔታ። የመጨረሻ ማንሳት የምፈልገው አሁን ባለንበት ሁኔታ ሪፎርሙ ፈተና ውስጥ የገባ ነው የሚል እምነት አለ። ከ ownership አንጻር፣ ከባለቤትነት አንጻር ምንድን ነው የሚለውን ነገር በትክክል define ከማድረግ አንጻር ትልቅ ችግር ውስጥ፣ ለምሳሌ የሶቪየት ህብረትን ጉዳይ ነው ማንሳት ያለብን። እዚህ መድረክ ላይ ዝም ብሎ ልክ ብዙ ጊዜ ኢህአዴግ ላይ እንደምናደርገው ጥሩ አቅጣጫ አስቀምጠናል፣ ጥሩ ተነጋግረናል ብሎ መሄዱ ትክክል ነው የሚል እምነት የለኝም። በደንብ እውነት ማውራት የተሻለ ያድነናል ብዬ ስለምገምት ነው። ሶቪየት ህብረት ፔሬስትሮይካ እና ግላስኖስት የሚባል እንቅስቃሴ ጎርባቾቭ ጀመረ። ፔሬስትሮይካ እና ግላስኖስት ትልቁ ችግሩ ምን እንደሆነ content ኡ ራሱ ጎርባቾቭም በደንብ define አላደረገውም። ጎርባቾቭን የሚያደንቁ ሰዎችም ስለ definition ኑ ብዙም ጭንቀት አልነበራቸውም። ስለዚህ ill defined በሆነ concept ዙሪያ ህዝብን ለማንቀሳቀስ ሲደረግ እንቅስቃሴ ነበረ። So የተለያየ አቋም ያላቸው፣ diametrically opposite አቋም ያላቸው ሰዎች ለምሳሌ ስለ መደመር ሲያወሩ ብትሰሙ ገዳይም ተገዳይም ስለ መደመር የሚያወሩ ሰዎች ናቸው። Equally clarity በሌለው concept ላይ ተመስርቶ የተደረገ እንቅስቃሴ ነበረ ፔሬስትሮይካ እና ግላስኖስት። ሁለተኛ፣ ጎርባቾቭ ሪፎርም ማድረግ መፈለጉ አንድ ነገር ነው። ጸረ ሪፎርም የሆኑ የኮሚኒስት ፓርቲው ሰዎችን ማስወገድ ማሰቡም ምንም የሚያስገርም ነገር የለውም። ግን 70 ዓመት አገር ያስተዳደረን ፓርቲ በአንድ አዳር ከፖለቲካው ለማራቅ ያደረገው እንቅስቃሴ ያለ ተቋም ነው ያስቀረው። መከላከያ ተቋማቱ፣ ደህንነት ተቋማቱ loyalty ያቸው ለኮሚኒስት ፓርቲው ነበረ። ቢያንስ የሪፎርሙ አካል አድርጎ ለመንቀሳቀስ ከመሞከር ይልቅ እነዚህን ባገለለ መልኩ በጎርባቾቭ መልካም ስምና ዝና ላይ የተመሰረተ ለውጥ ለማምጣት የተደረገ እንቅስቃሴ ነበረ። ሶስተኛ፣ ጎርባቾቭ የፖለቲካ ፓርቲ፣ አማራጭ የፖለቲካ ፓርቲን ከማቋቋም ዋና ትኩረት አድርጎ ያንቀሳቀሰው exiled professionals፣ disgruntled artists፣ writers፣ በእነዚህ ስብስብ ላይ የተመሰረተ አገር የመገንባት እንቅስቃሴ ነው ያደረገው። By the time ጎርባቾቭ resign ሲያደርግ resign የሚያደርግበት ስልጣን አልነበረው። ምክንያቱም የሶቪየት ህብረት ፈርሶ ነበረ። So አሁን instructive ነው parallel ኡ። ኢህአዴግ ሪፎርም መደረግ አለበት፣ ራሱም ያምናል። ኢህአዴግ ካሁን በፊት የሰራቸው ጥፋቶች መቀጠል አለባቸው የሚል ጤነኛ አእምሮ ያለው ሰው የለም። ግን መልካም ነገሮቹን አስቀጥሎ ለሀገር ህልውና ቀጣይነት በሚያግዝ መልኩ ሪፎርም መደረግ አለበት ብሎ መስራት አንድ ነገር ነው። ኢህአዴግን sideline አድርገህ በዶክተር አብይ ስምና ዝና ላይ የተመሰረተ ለውጥ ለማድረግ መንቀሳቀስ አማራጭ የፖለቲካ አስተሳሰብ ባላስቀመጥክበት፣ ill defined የሆነ concept እየመራህ ባለበት ሁኔታ አሁን በምናየው ደረጃ ሪፎርም ማስቀጠል ሳይሆን አገር ትርምስ ውስጥ የሚከት ነገር ውስጥ ነው የሚከተል። So ለእኔ opportunity አሁንም አለች፣ የመጨረሻ opportunity አለ የሚል እምነት አለኝ። ኢህአዴግ ለተደራጀ ኃይል ስልጣንም ሊያስረክብ ከሆነ ይነስም ይብዛም በተደራጀ መልኩ ስልጣን ማስረከብ መቻል አለበት። ስልጣን ዝም ብሎ up for grabs የሚሆንበት ሁኔታ መፈጠር የለበትም። ኃላፊነት መውሰድ ካለበት ኃላፊነቱን ወስዶ በደንብ ኦዲት ተደርጎ ይህን ይህን አስረክቤያለሁ የሚል ፓርቲ መሆን መቻል አለበት። ስለዚህ እንደኔ እምነት የኢህአዴግ ሊቀመንበር ትልቁ advantage ኣቸው የሚመስለኝ የሪፎርም አካል አድርገው መሪ ፓርቲውን ካሸነፈ ሰየው፣ ካላሸነፈ ግን የተደራጀ በአንድ ቅርጽ በአንድ አቁማዳ የተቀመጠ አገር ለተተኪያቸው ማስረከብ የሚችሉበት እድል ይኖራቸዋል። አሁን ባለው ሁኔታ የለውጡ በአንድ በሌላ መልኩ እስካሁን 27 ዓመት ባየናቸው እንቅስቃሴዎች ትልቅ ሚና የነበረውን ድርጅት ወደ ጎን ባገለለ መልኩ የምታደርገው እንቅስቃሴ ያዋጫል። አሁን ሰሞኑን የጀመርናቸው መቀራረቦች አሉ። ቢያንስ እውነት ማውራት ጀምረናል። ቢያንስ ቢያንስ እነዚህን opportunity ዎች፣ ቅድም ያነሳኋቸው የወጣቱን የለውጥ ፍላጎት፣ የህዝቡን የለውጥ ፍላጎት ወደ ተሻለ ደረጃ መምራት የሚያስችለን ነገር መስራት መቻል አለብን። አንድ ጉዳይ ምርጫን ወደ ጎን መተው የማያስፈልገው የ legitimacy crisis ውስጥ የገባ ፓርቲም ስለሆነ snap election ጠርቶ ነው እንዳው ማድረግ የነበረበት። ምርጫ በማራዘም የሚያሻሽለው ነገር የለውም። Structural ችግሩን መፍታት ያልቻለ ኃይል ምርጫ በማራዘሙ ምክንያት ችግሩን ሊያባብስ ካልሆነ በስተቀር በየሰፈሩ የደቦ አስተዳደሮች፣ ባላደራ መንግስታት በየመንደሩ ይኖሩናል። አሁን ምርጫ ብናራዝም legitimacy ውን ያጣ መንግስት ነው የሚሆነው። በየሰፈሩ አሁን አዲስ አበባ አለ ባላደራ ወዘተ ወዘተ የሚባሉ አሉ። በየሰፈሩ ባህር ዳር አንድ ህጋዊ መንግስት ነኝ የሚል ሊኖረን ይችላል። ጅግጅጋ አንድ ህጋዊ መንግስት ነኝ የሚል ሊኖረን ይችላል። So በእንደዚህ አይነት ትርምስ ውስጥ የምንገባበት እድል ለማስቀረት ካስፈለገ የኢትዮጵያን ህዝብ አምነን ቢቻል በሰዓቱ፣ ካልሆነ snap election legitimacy crisis ከገጠመ እንዳልኩት ይሄ ፓርቲ አቋም አይደለም፣ የግሌ ምልከታ ጭምር ስለሆነ በዚህ ደረጃ ካላየን በስተቀር የኢትዮጵያን ህዝብ ችግር ልንፈታ ይቅርና ወደ ባሰ ችግር የምንከትበት ሁኔታ ይፈጠራል የሚል ስጋቴን ለመግለጽ ነው። አመሰግናለሁ።
አቶ ጌታቸው ረዳ። አቶ በቀለ ገርባ ካደረጉት ንግግር በጥቂቱ እናድምጥ።
አገሪቱ አሁን በሁለት ጽንፎች መካከል እየተወጠረች ያለች ይመስለኛል። ከዚህ በፊት ያልሞከርነውን ሁሉን ነገር አጥፍተን አውድመን እንደ አዲስ ከመጀመሪያ አባዜ ወጥተናል ብለን ተስፋ ባደረግንበት ሰዓት አሁን ደግሞ ወደዛ ሊመልሱን የሚፈልጉ ወይንም ደግሞ ሊመልሱ የሚችሉ አዝማሚያዎች እየታዩ ነው። አንደኛ የሌላውን ሀሳብ ለመቀበል ፈጽሞ ያለመፈለግ፣ የእኔ ብቻ ትክክል ነው የማለት፣ ቁጭ ብሎ ለመደራደርና ለመነጋገር ያለመፈለግ አዝማሚያዎች እጅግ በጣም እየገነገኑ መምጣታቸው ነው። አሁን አገሪቱን እያስተዳደረ ያለው የለውጥ ኃይል ነኝ የሚለው ኃይል ደግሞ ከነዚህ ሁለት ኃይሎች መካከል ሆኖ የእነሱን ጫና መቋቋም ባለመቻሉ ምንም ባለመስራት ተጠምዶ ቁጭ ያለ ይመስላል በአሁኑ ሰዓት። ስለዚህ ሽግግሩ ማዝገም ብቻ ሳይሆን ወደ ኋላ እየተንሸራተተ ያለበት ሁኔታ ነው እኔ የሚታየኝ። ምክንያቱም አንደኛ ለምሳሌ ህዝብ ሲቃወም የነበረው የመሬት ዘረፋ አሁን በተስፋፋ መልኩ ቀጥሏል። የመሬት ዘረፋ ቀጥሏል። ጋብ ብሎ የነበረው አሁን ቀጥሏል። የህዝብ መፈናቀል ቀጥሏል። ለዚህም መፍትሄ እየተሰጠ አይደለም። ያለ ፍርድ ቤት ትዕዛዝ ሰዎች አሁንም ይታሰራሉ። ወደ ቀደመው ስርዓት እየተመለስን መሆናችን በግልጽ እየታወቀ ነው። መንግስት የሚሰጣቸው አገልግሎቶች በጣም ውስን በሆኑ ቦታዎች ተገድበዋል። አሁን አንዳንድ ቦታዎች የመንግስት አስተዳደር የሌለ እስኪመስል ድረስ ምንም አይነት የልማት ስራዎች የማይካሄዱበት፣ የመንግስት ስራም የማይካሄዱበት፣ እንኳን ልማት ቀርቶ ምንም ነገር የማይፈጸምባቸው የሀገሪቱ ክፍሎች አሉ። አሁን ያለው መንግስት የተገኘውን ብቻ እሺ ብሎ የተዳደረውን ብቻ ያስተዳደረ ያለ የሚመስልበት ሁኔታ ተከስቷል። ሙስና እጅግ በጣም ተስፋፍቷል። የህዝብን ጥያቄ በጊዜ መመለስ ቀርቶ ግጭቶች እያመሩ ነው። አሁን በሲዳማ የተመለከትነው ይሄንን ነው። አሁንም በሰራዊት የመመካት፣ በእስር ቤቶች የመመካት ሁኔታ ከምን ጊዜውም እየበለጠ እየመጣ ያለ ይመስላል። ስለዚህ አሁን ምንድን ነው የምናደርገው? አሁን ያለንበት ሁኔታ ይሄን ይመስላል። ወደፊትስ የወደፊት አቅጣጫ መዳረሻችን ምንድን ነው? ምን አይነት ሀገር ነው ልንገነባ የምንፈልገው? ትናንትና የተከበሩ ፕሬዝዳንት፣ የቀድሞ ፕሬዝዳንት ታቦ ምቤኪ ሲናገሩ መጀመሪያ ስንጀምር ምን አይነት ሀገር እንገነባለን፣ ምን አይነት መንግስት ነው ልንገነባ የምንፈልገው በሚለው ላይ ተስማምተን የጀመርነው ነው ያሉት። እኛም ይህንን ነው መስማማት ያለብን። ምን አይነት መንግስት ነው ልንመሰረት የምንፈልገው? ምን አይነት አገር ነው ልንመሰረት የምንፈልገው? እዚህ ላይ እስካሁን መግባባት ባይኖርም መግባባት ግን ይገባናል፣ ግድ ነው። እኛም ያንኑ ነው መልሰን የምንጠይቀው። ዜጎች ቋንቋቸውን፣ ባህላቸውን፣ ማንነታቸውን ጠብቀው በአንድነት በእኩልነት የሚኖሩባትን ዲሞክራሲያዊ ሀገር መገንባት እንፈልጋለን። በአሁኑ ሰዓት እነዚህ ነገሮች ወደ ጎን ትተን ህገ መንግስቱን ወደ ማሻሻል፣ ሽግግር መንግስት ወደ ማቋቋም ውይይት ብንጀምር መግባባት እንችል ይሆን? መግባባት ካልቻልን መግባባት የመቻላችን እድል በጣም ያጠራጥራል። መግባባት ካልቻልን ደግሞ ወዴት እንደምንሄድ ይታወቃል። ትናንት እህታችን ከየመን የመጣችው እህታችን የሀገራቸውን ልምድ አጋርታናለች። በዛ ላይ በባንዲራ መልክ ላይ እንኳን መግባባት ያልቻልን ሰዎች አሁን ከዛ በባሱ ድርድሮች ላይ ድርድር ሞክረን ድርድሩ ሳይሳካ ከቀረ ወዴት እንደምንሄድ ግልጽ ነው። ስለዚህ አሁን ከነዛ ነገሮች ከነዛ አዙሪቶች የምንወጣበት ጊዜ አሁንም እድሉ አለ ብዬ አስባለሁ። ያሉንን ተቋማት እንደገና አፍርሰን አዳዲስ ተቋማትን ወደ መገንባት ከመሄድ ያሉትን ማጠናከር አስፈላጊ ይመስለኛል። ስለዚህ ያሉትን ተቋማት አጠናክረን የምርጫ ቦርድ አለን፣ ህገ መንግስት አለን፣ ሌሎችም የተዳከሙ ቢሆንም ሌሎችም ተቋማት አሉን፣ የሀገር መከላከያ ሰራዊት አለን። ከሞላ ጎደል እነዚህን የፍትህ ተቋማት አሉን። እነዚህን በማጠናከር ወደ ዲሞክራሲያዊ ምርጫ ወደ ማካሄድ መሄድ አስፈላጊ ይመስለኛል። ያ የሚጠቅመን ይመስለኛል። የተመረጠ መንግስት ሲኖረን ህገ መንግስቱን የማሻሻልና የመንግስቱን አወቃቀር ወደ መወሰን መመለስ ይበጀናል ብዬ አስባለሁ። እስከዚያ ድረስ የግልና የቡድን ስሜቶቻችንን በኃላፊነት ስሜት ገታ አድርገን ሰላማዊ ሽግግሩን ማሳካት ያስፈልገናል ማለት እፈልጋለሁ። አመሰግናለሁ።
አቶ በቀለ ገርባ። አቶ ልደቱ አያሌው ደግሞ እንዲህ ብለው ነበር።
ለውጡን እንደ ለውጥ ከፍተኛ የሆነ ተስፋ እንድንጥልበት ያደረጉ አራት ምክንያቶች አሉ ብዬ አምናለሁ።
የመጀመሪያው በአንጻራዊነት ሰላማዊ በሆነ የትግል እንቅስቃሴ የመጣ ለውጥ በመሆኑ ነው። አውዳሚ በሆነ አብዮትና አውዳሚ በሆነ የትጥቅ ትግል የመጣ ለውጥ አለመሆኑ ትልቅ ተስፋ ሰጥቶን ነበር። ሁለተኛው ለውጡ በመጣበት ወቅት በታሪካችን አይተነው በማናውቀው መጠን ከፍተኛ የሆነ የህዝብ ተቀባይነት ያገኘ ለውጥ ነበር። ትልቅ የሆነ የፖለቲካ ካፒታል ያለው ለውጥ ነበር። በሂደት በጥንቃቄ በከፍተኛ ጥቅም ሊመነዘር የሚችል የህዝብ ድጋፍ ያገኘ ለውጥ ነበር። በተለይ ለ27 ዓመት ጎደሎ የነበረው የኢትዮጵያ አብሮነት ጉዳይ፣ የኢትዮጵያ አንድነት ጉዳይ ቦታ አግኝቶ መቀንቀን ሲጀምር ከዳር ዳር ህዝቡ የለውጡ ደጋፊ ነው። ሶስተኛው ገዢው ፓርቲ እስከ መጨረሻው ድረስ የህዝቡን የተቃውሞ እንቅስቃሴ እስከ መጨረሻው የደም ጠብታ ድረስ እጋፈጠዋለሁ ብሎ ከማሰብ ይልቅ ሽንፈቱን መቀበሉና ይቅርታ መጠየቁ ለዚህ የለውጥ ሂደት ትልቅ ቦታ የሚያሰጠው። አራተኛው የለውጥ ሂደቱ መሪ ሆነው ብቅ ያሉት ሰዎች ወጣቶች መሆናቸው፣ በአንድ በኩል የ17 ዓመቱ የትጥቅ ትግል አካል አለመሆናቸው፣ በሌላ በኩል የ1960ዎቹ ትውልድ አካል አለመሆናቸው የለውጥ ሂደቱ አዲስ የፖለቲካ ባህል ይዞ ሊመጣ ይችላል የሚል ትልቅ ተስፋ እንድንፈጥር አድርጎን ነበር። በእነዚህ ምክንያቶች በአንድ በኩል የለውጥ ኃይሉ የደም ካሳ የሚጠይቅ አይሆንም። ሁለተኛ ለውጡ ከዜሮ የሚጀምር አይሆንም፣ ባለን ላይ የሚጨምር ይሆናል። ሶስተኛውና ዋናው ግን የኢትዮጵያን የፖለቲካ የለውጥ አጋጣሚዎች ሁሉ ሲያከሽፍ የነበረው የአሸናፊና የተሸናፊነት አዙሪት በዚህ የለውጥ ሂደት ለአንዴና ለመጨረሻ ጊዜ ስሩ ይነቀላል የሚል ተስፋ ነበር። ሁሉም አሸናፊ የሚሆንበት የለውጥ ሂደት ይሆናል፣ ታሪካችን የሚቀይር። ይሄ ነው መጀመሪያ የነበረው። እኔ የለውጥ ሂደቱ ትልቅ ካፒታል፣ በኢትዮጵያ ሕዝብ ትልቅ ተስፋ ተነሳሽነት የፈጠረው ይሄ ነበር። ስለዚህ ከዚህ አንጻር ይሄ ለውጥ አሁን ያለው የት ላይ ነው? መሰረታዊ የሆኑ structural የሆኑ ችግሮቻችንን ተከትለው የመጡ ብዙ ችግሮችን address ለማድረግ ተሞክሯል። የመታሰርን የመሰደድን ጉዳይ በዘላቂነት የምንፈታው የታሰረን ስለፈታን ብቻ አይደለም፣ የተሰደደን ስለመለስን ብቻ አይደለም። ለዛ ምክንያት የሆነውን root cause መዋቅራዊ ችግሩን ስንፈታ ነው። በዚህ ረገድ የተሰራው ስራ ከዜሮ በታች ነው። ስለዚህ ዋና ዋናዎቹ የለውጥ ሂደቱ ድክመቶች ምን ምን ናቸው? አንደኛው ምን አይነት ለውጥ ነው የምንፈልገው? በዚህ ረገድ ብሔራዊ መግባባት ፈጥረን አይደለም ወደ ለውጥ ሂደቱ የገባነው። ለመሆኑ ይሄ ለውጥ ተሐድሶ ነው ወይንስ የስርዓት ለውጥ ነው፣ ሽግግር ነው? በዚህ ረገድ አሁን መድረክ ላይም ያለን ሰዎች አንድ አይነት ግንዛቤ የለንም። አሁን አቶ ጌታቸው እንዳሉት ተሐድሶ ነው፣ ህዝቡ ተሐድሶ ነው ብሎ ነው እያየው ያለው አይደለም። ተሐድሶ ማለት በአንድ የህዝብ ቅቡልነት ባለው ህጋዊ መንግስት ውስጥ የሚደረግ የመዋቅር የህግ ማሻሻያ። የኢትዮጵያ ህዝብ ይሄን አይደለም እየጠበቀ ያለው። አሁን የተሐድሶውን ሂደት እየመራው ያለው ኃይል በህዝብ ትግል የተሸነፈ ነው። መሸነፉን አምኖ ይቅርታ የጠየቀ ነው። የዚህ ኃይል legitimacy ቅቡልነት የሚመሰረተው በየ5 ዓመቱ በሚደረገው ዴሞክራሲያዊ ምርጫ አይደለም። ይሄ የለውጥ ኃይል አሁን ያለው ቅቡልነት legitimacy በምርጫ ላይ የተመሰረተ አይደለም። የኢትዮጵያ ህዝብ ትግል አድርጎ ሲያሸንፈው ሽንፈቱን ተቀብሎ ወደ እውነተኛ ሪፎርም እሄዳለሁ ብሎ ቃል በመግባቱና ይቅርታ በመጠየቁ በተሰጠው ሁለተኛ እድል ነው legitimacy የተመሰረተው። ምርጫ ለማራዘም ስንፈልግ የ5 ዓመት ሂሳብን መቁጠር irrelevant የሚሆነው በዚህ ምክንያት የ5 ዓመት ኮንትራት የዚህ የምርጫ የለውጥ ሂደት የ legitimacy መሰረት አይደለም። የ legitimacy መሰረቱ ህዝቡ የሰጠው ሁለተኛ እድል ነው። በእውነት ከታረምክ፣ ከተጸጸትክ ይሄን የለውጥ ሂደት እንድትመራ ሁለተኛ እድል ሰጥቼሃለሁ ማለቱ ነው። ችግሩ ግን ምንድን ነው የሆነው? የለውጥ ሂደቱ ውስጥ ተገባ ከተባለ በኋላ ይሄኛው ነገር ተረሳና ራስን እንደ ህጋዊ መንግስት መቁጠር ተጀመረ። ስለዚህ ሌሎችን ሁሉ አግልሎ እኔ አሻግራችኋለሁ ማለት ተጀመረ። ትልቁ ችግር ይሄ ነው። ሌላው ከፍተኛ የአመራር ድክመት መፈጠሩ ነው። መጀመሪያ መታወቅ የነበረበት ወደድንም ጠላንም ኢህአዴግ የሚባለው ድርጅት 27 ዓመት የሰራው ስህተት የኢትዮጵያን ህዝብ መካስ ካለበት ቢያንስ እስከሚቀጥለው ምርጫ ድረስ አንድ ሆኖ መቆም ነበረበት። ከፖለቲካ ውዝግብ፣ ከስልጣን ትርምስ ወጥቶ ይሄን የለውጥ ሂደት ውጤታማ ለማድረግ በሚያስችሉ ጉዳዮች ላይ አተኩሮ ብቻ መስራት ነበረበት። 3 ወር አልቆዩም። የፖለቲካ ሽኩቻ ውስጥ ነው የገቡት። ኢህአዴግ ይሄን በማድረጉ የኢህአዴግ መዋቅር ብቻ አይደለም የተዳከመው፣ የመንግስት መዋቅር ተዳከመ። በዞን፣ በወረዳ፣ በቀበሌ ደረጃ ብትሄዱ የመንግስት መዋቅር ላለፈው አንድ ዓመት ተኩል ተረስቶ ነው። በፊት ቢያንስ አምባገነናዊ የሆነ አስተዳደር ነበረ። አሁን ግን አይደለም አስተዳደር፣ አገዛዝም የለም። ህዝቡ እየጠየቀ ያለው በአግባቡ ማስተዳደር ባትችሉ እንኳ ባካችሁን ግዙን ነው እያለ ያለው። ምክንያቱም የህግና ስርዓት መኖር ከዲሞክራሲም ከሰብአዊ መብትም በላይ እንደሆነ ህዝቡ ይገነዘባል። የህልውና ጥያቄ ነውና። ሌላው የሰላምና የህግ የበላይነት ጉዳይ የቅድሚያ ቅድሚያ የትኩረት አቅጣጫዎች ተደርገው በለውጥ ኃይሉ አልታዩ። ሌላው ትልቁ መሰረታዊ ችግር ቅድም ያልኩትን የአሸናፊና የተሸናፊነት አዙሪት እንዳንበጥስ ያደረገን የለውጥ ሂደቱ የ transitional justice ላይ ትኩረት ሰጥቶ አልሰራም። እንደ ኢህአዴግ አባላት ሁሉም ጥፋተኛና ተጠያቂ ሆነው እያለ ራሳቸውን ጠያቂና ተጠያቂ፣ የለውጥ ኃይልና አክሻፊ፣ አሳሪና ታሳሪ አድርገው ብቅ አሉ። ያ አዙሪት ቀጠለ። ከደቡብ አፍሪካ ያልተማርነው በዋናነት በዚህ ምክንያት ሂደቱ ቀጥሏል። ሌላው ብሔራዊ መግባባትና የእርቅ ጉዳይ ዋና አጀንዳ አልሆነም። ማን ነው የተጣላው እየተባለ ነው። ማን ነው የተጣላው? ሌላው ከዚሁ ጋር ተያይዞ የውጭ ጉዳይ ጥንቃቄ የተሞላበት አካሄድ እየታየበት አይደለም። የኢኮኖሚ ጉዳይ ጥንቃቄ የታየበት አካሄድ እየታየበት አይደለም። ዝርዝሩ ብዙ ነው። በጥቅሉ ግን የማያቸው ድክመቶች እነዚህ ናቸው። ስለዚህ በአጠቃላይ የለውጥ ሂደቱ በምን ላይ ይገኛል በሚለው በእኔ አመለካከት በመቀልበስ አደጋ ላይ ነው። የፈጠረው ተነሳሽነትና ተስፋ በፍጥነት እያሽቆለቆለ ነው። የለውጥ ኃይሉ ለውጡን ውጤታማ የማድረግ አደራውን ከመወጣት ይልቅ እንደገና ወደ ስልጣን ሽኩቻ ውስጥ ገብቷል። አዲስ የኃይል አሰላለፍ እየተፈጠረ ነው። ኮንፌዴሬሽን ኃይል እየተፈጠረ ነው። አይደለም ቀርቶ ይሄን የኮንፌዴሬሽን ህገ መንግስት ወደ ፌዴራል ህገ መንግስት መቀየርና አሁን ያለው ህገ መንግስትም አያረካንም፣ አይበቃንም። ስለዚህ ወደ ኮንፌዴሬሽን አደረጃጀት መሄድ አለብን የሚል የ27 ዓመቱን የኢህአዴግ ጉዞ በደንብ መገምገምና ከዛ መማር ያልቻለ ስብስብ እየተፈጠረ። ስለዚህ በአጠቃላይ ይሄ የለውጥ ሂደት እየረፈደበት ነው። በእኔ እምነት ግን አልመሸበትም ብዬ አምናለሁ። ይሄን ተገንዝቦ ለውጡ እንዲሰምር ምን መደረግ አለበት ነው ጥያቄው። አንደኛው የገዢው ፓርቲ ውስጣዊ ቅራኔ መፈታት አለበት። አማራጭ የለውም፣ ቢያንስ እስከ መጪው ምርጫ ድረስ። ሁለተኛ የሀገሪቱን መሰረታዊ የፖለቲካ ቅራኔ ለማስታረቅ አዲስ ውይይት ውስጥ፣ ድርድር ውስጥ መገባት አለበት። ቅድም ያልኳቸውን መዋቅራዊ ችግሮች ለማስተካከል ህገ መንግስትን የማሻሻል፣ ከህገ መንግስቱ የሚመነጨውን የቋንቋ ተኮር አከላለል የማሻሻል ጉዳይ አዲስ ውይይትና ድርድር ውስጥ መግባት አለበት። ሶስተኛው የትግል ስልት ቅራኔያችንን ማስታረቅ አለብን። አሁን ትልቁ መሰረታዊ ችግር ኢትዮጵያ ውስጥ ገዢ አስተሳሰብ ያለው የፖለቲካ ኃይል አክራሪው ኃይል ነው። መስጠት እንጂ መቀበልን የማይፈልግ፣ ማሸነፍ እንጂ መሸነፍን የማይፈልግ፣ እንዲህ አይነት አስተሳሰብ ገዢ በሆነበት አገር የሽግግር ሂደት፣ የለውጥ ሂደት ውጤታማ ሊሆን አይችልም። ይሄን ማስታረቅ አለብን። በዚህ ምክንያት አዲስ የለውጥ እንቅስቃሴ ውስጥ መገባት አለበት። የለውጥ እንቅስቃሴው በ road map ወይም በፍኖተ ካርታ መመራት አለበት። ከየት ተነስቶ የት እንደሚደርስ፣ በመሀል ምን ማስፈጸም እንዳለበት፣ ለምን ጊዜ መፈጸም እንዳለበት፣ ማን ሊያስፈጽመው እንደሚገባ ግልጽ የሆነ አቋም የተቀመጠበት የድርድር ውጤት የሆነ ፍኖተ ካርታ ያስፈልጋል። የመንግስትና የኢህአዴግ ዋናው ስራ መሆን ያለበት የዕለት ተዕለት የመንግስት አስተዳደርን ይምራ፣ ችግር የለውም። የሽግግር መንግስት ጥያቄ ምናምን አስፈላጊ ነው ብዬ አላምንም እኔ። የለውጥ ሂደቱን የመምራት ጉዳይ ግን የተሸናፊው ፓርቲ ብቻ ሊሆን አይችልም። የሁሉም ኢትዮጵያዊ የፖለቲካ ኃይሎች የድርድር ውጤት ነው መሆን ያለበት። ለውጡን በጋራ ነው መምራት ያለብን። አሁን ግን እየመራ ያለው ያ ተሸናፊ ኃይል ነው። ይሄ ትልቅ ስህተት ነው። ስለዚህ ይሄን ሁሉ ተግባር ግን በተገቢ ሁኔታ ለማስፈጸም የሚቀጥለው ምርጫ መራዘም አለበት። የሚራዘመው ለፖለቲካ ፓርቲዎች የፖለቲካ ውድድር ጊዜ ለመስጠት አይደለም። አሁን ከላይ ያስቀመጥኳቸውን መዋቅራዊ ችግሮች ለመፍታት በቂ ጊዜ ያስፈልገናል። ሰላምና መረጋጋት መምጣት አለበት። የፖለቲካ ኃይሎች ቁጭ ብለን በጠረጴዛ ዙሪያ ችግራችንን ለመፍታት ዝግጁ መሆናችንን ማሳየት አለብን። መቀራረብ አለብን። ለሰጥቶ መቀበል፣ ለመደራደር ፖለቲካ መጀመሪያ መዘጋጀታችንን ማሳየት አለብን። ወደ ምርጫ ከመግባታችን በፊት ምርጫን ለማሸነፍ ብቻ ሳይሆን ለመሸነፍ ዝግጁ መሆናችንን ለኢትዮጵያ ሕዝብ ማሳየት አለብን። ይሄን ሳናደርግ ወደ ምርጫ ውስጥ ብንገባ ምርጫው ምናልባት በኢትዮጵያ ታሪክ ኢትዮጵያ ለመጀመሪያ ጊዜ በታሪኳ ያደረገችው ዲሞክራሲያዊ ምርጫ ሳይሆን ኢትዮጵያ ለመጨረሻ ጊዜ ያደረገችው ምርጫ እንዳይሆን እሰጋለሁ።
አቶ ልደቱ አያሌው።